በኦሮሚያ ተቃውሞ ተቀሰቀሰ። በኦሮሚያ ክልል የተለያዩ ከተሞች በዛሬው ዕለት የተቃውሞ ሰልፎች ተካሂደዋል። ሰልፎቹ የተካሄዱት በትናንትናው ዕለት በአዲስ አበባ ከተማ አስተዳደር እጣ ያወጣባቸውን የኮዬ ፈጬ site የተገነቡ 20/80 የጋራ መኖሪያ ቤቶችን በመቃወም ነው። በዚህም መሰረት የተቃውሞው ሰልፈኞች በትናንትናውና በዛሬው ዕለት በሻሸመኔ፣ በሀሮማያ፣ በአሰላ፣ በአዳማ እንዲሁም በሌሎች ከተሞች ተቃውሞ ሰልፍ አድርገዋል። የኮዬ ፈጬ ኮንዶሚኒየም በኦሮሚያ ክልል ውስጥ የተገነቡ ናቸው ያሉ ሰልፈኞቹ የአዲስ አበባ ከተማ አስተዳደር በእጣ እንዲተላለፉ ማድረጉን ተቃውመዋል። ሰልፈኞቹ አክለውም በአካባቢው የተፈናቀሉና በችግር ላይ ያሉ አርሶ አደሮች ካሉበት ተሰብስበው ተጠቃሚ መደረግ አለባቸው ሲሉ የተናገሩ ሲሆን የአዲስ አበባና የኦሮሚያ ክልል አስተዳደር ወሰን ይከበር የሚሉ መፈክሮችም አሰምተዋል። በአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በትናንትናው ዕለት የጋራ መኖሪያ ቤቶቹን እጣ ማውጣት ስነ ስርዓት ላይ ባደረጉት ንግግር የከተማ አስተዳደሩ ካቢኔና የቤቶች አስተዳደር ቦርድ ለቤቶች ግንባታ ሲባል ከእርሻ ቦታቸው ለተፈናቀሉ አርሶ አደሮች እንዲሁም የአርሶ አደር ልጆች ያለ ዕጣ መኖሪያ እንዲሰጣቸው መወሰኑን ይፋ ማድረጉ ይታወሳል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካላችሁ comment ጻፉ።